بسم الله الرحمن الرحيم. الحمد لله الذي وحده وصلى الله عليه وسلم من لا نبي بعده وآله وصحبه أجمعين። የተከበራችሁ ዩቲዩብ ተከታታዮቻችን፣ ኢንሻአላህ ዛሬም በአዲስ አርዕስት ትንሽ ነገር ልበላችሁ ብዬ መጥቻለሁ። ዛሬ ላይ ማንሳት የምፈልገው ምናልባት እንዲሁ በቤተሰብ ህይወት ውስጥ የሚስተዋሉ ችግሮቻችን፣ በተለይ የትዳር ህይወት ላይ መቼም እንደ ትዳር የተከበረ ወይም ደግሞ ትልቅ ደረጃ የተሰጠው በእምነት ውስጥ ቦታ ካላቸው ጉዳዮች ውስጥ አንዱ ነው። በፈጥነን ወደ ትዳር ህይወት ውስጥ እንድንገባም እንጠራለን፣ እንጋበዛለን። በእስልምና ትዳር የተከበረ ወይም ደግሞ እንዲሁ ብዙ ነገር የሚሰራበት ተቋም ነው፣ institution ነው በእስልምና ውስጥ። ዛሬ ላይ ልክ ሰዎች ለትዳር ፈጥነው እንደመግባታቸው ለመለያየትም በዛው ልክ በመካከል የሚፈጠሩት ክፍተቶች፣ አደጋዎች እየበዙ እያደጉ መጥተዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ خيركم خيركم لأهله أنا خير لأهلي ብለዋል። እኔ ከእናንተ ውስጥ መልካሙ ሰው ማለት ለቤተሰቦቹ መልካም የሆነው ነው፣ እኔ ለቤተሰቦቼ መልካም ነኝ ብለዋል። በእያንዳንዱ ህይወት ውስጥ እዚህ ላይ ይሄ የጋራ ቤት፣ ይሄ የጋራ የሆነ ትልቅ ተቋም በጋራ ሊጠበቅ ይገባዋል። የአንድ ሰው ኃላፊነት ወይም የአንዱ ኃላፊነት ብቻ ቤቱን አያቆመውም፣ ትዳሩን በትክክል እንዲኖርም አያደርገውም። የምንሰማቸው በየዕለት የምናያቸው ነገሮች ግዴታ እንዲህ እንድንል አስገድደውናል። ሐቂቃ ትዳርን በትክክል ምንነቱን ስንረዳውና ስንገነዘበው ኃላፊነታችንን ለመወጣትም በዛው ልክ እንጓዛለን። ይህንን ተቋም ትውልድ የምንቀርጽበት፣ ማህበረሰብ የምናንጽበት፣ ለሰው ዘር የሆነ ደረጃ የምናሸጋግርበት፣ አላህ ጋር የምንቃረብበት ትልቅ ተቋም ነው። አላህ ስብሐነሁ ወተዓላ እኛን ትዳር ህይወት ውስጥ ወይም ደግሞ በዚህ መስመር የህይወቱ ትልቁና አንዱ አካል የሆነ ህይወት ውስጥ ስንገባ ደግሞ እሱን በማወቅ መረዳት፣ ግዴታዎች ላይ በመገኘት፣ ኃላፊነታችን ላይ በመቆም እንደሆነ ሁላችንም ልናስብ ይገባል። ያ ማለት የሁለቱም ድርሻ የሁለቱም ኃላፊነት ነው። በሁሉም መልኩ ልንወጣው የሚገባ ግዴታ ነው። ዱንያ ላይ ሆነን ሁሉም ነገር ተሟልቶ ይገኛል ተብሎ ማሰብ አይቻልም። ክፍተቶች ይኖራሉ፣ አለመግባባቶች ይከሰታሉ። ችግሮች እንዴት እናርማቸው? በምንስ እናክማቸው? እንዴትስ እንለውጣቸው? ሰዎች የአላህን ትእዛዝ ሲጥሱ፣ መመሪያውን ሲያፈነግጡ፣ ከኃላፊነታቸው ላይ ሲወጡ የሚፈጥሯቸው ነገሮች ይኖራሉ። ወደ አስሉ መመለስ፣ ወደ መሰረቱ መምጣት፣ አንዱ ሌላው ላይ የሌለውን ሐቅ ሲፈልግ፣ ሌላውም ወንዱ ሴቱ ላይ የሌለውን ሐቅ ይፈልጋል፣ ሴቱም ወንዱ ላይ የሌላትን ሐቅ ትፈልጋለች። ሐቃቸውን በትክክል አውቀውና የተሰጣቸውን ኢስላም የሰጣቸውን ቦታ ቢረዱት ኖሮ ከነሱ የተሻለ ምድር ላይ የተከበረን ትልቅ ቦታ የተሰጠውም የለም። ህይወትን ምናልባት ገንዘብ ላይመራው ይችላል። በህይወት ላይ ለመኖር ቢያንስ የሚያስፈልጉ መሰረታዊ ነገሮች ይኖራሉ። ነገር ግን የቤትን ደስታ፣ ሰላምን እሱ ሊያመጣው አይችልም። ከዛ ያለፈ ነገር ልቦች ናቸው ይሄንን ነገር ሊለውጡት ሊከፍቱት የሚችሉት። በምድራችን ላይ እንግዲህ የትዳር አይነታ ተምሳሌት ተብለው ከሚቀርቡትና እንደ ሞዴል ሆኖ ከሚታሰቡት ትዳርን በፍቅር አዋዝተው የሰው ልጅን በክብርና እንዲሁ ለሰው ልጅ የተሰጠውን ቦታ ሰጥተው መኖር ከቻሉት ታላቅ ሰው ሐቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም ከሚስቶቻቸው ጋር የነበራቸውን ሀያት ስንመለከት በጣም አስገራሚ አስደናቂ ሆኖ እናያለን። ከ12 በላይ ሴቶች ጋር ረሱል ሰለላሁ ዐለይሂ ወሰለም በምን አይነት ጣዕምና በምን አይነት ፍቅር እንደኖሩ፣ ለእያንዳንዳቸው የሰጧቸው ቦታና ክብር፣ ፍቅር የነበራቸው እያንዳንዳቸው ሁሉም ከኔ የተሻለ እኔን ይወደኛል ብለው እንዲያስቡ አድርገው ረሱሉል አሚን ሁሉንም ሐቃቸውን በመስጠት የሚገባቸውን ክብርና ቦታ በመስጠት የሰጡትን ነገር ታሪካችን ያስተምረናል። የእናታችን ኸዲጃና የነቢ ስ ሰለምን የፍቅር ህይወት ማየት በቂ ተምሳሌት ነው። ምድር እንደዚህ አይነት የፍቅር ግንኙነትን አይታለች ብሎ ለማሰብም ይከብዳል። ረሱሉል አሚን በእድሜ የምትበልጣቸው 15 ዓመት የምታልፋቸውን ሴት እናታችን ኸዲጃ በምን አይነት ፍቅር አሸንፈዋት፣ እሳቸውም እናታችን ኸዲጃ ምን አይነት ሴት ቢሆኑ ነው ነቢዩን ያክል የተመረጠ ወጣት የአረቡ ማህበረሰብ ትልቅ ስብዕናን የተጎናጸፈ ለነቢይነት የታጨ ያን ኃላፊነት መሸከም የሚችልን ሰው ማንበርከክ የቻለ ምን አይነት ልብ እንደነበራቸው አስቡ። እናታችን ኸዲጃ በእድሜ የሚያንሳቸው ሰው በ15 ዓመት የሚበልጡትን ታላቅ ነቢይ ስ ሰለም የነቢዩን ልብ መግዛት የቻሉ ሴት ነበሩ። ዛሬ ስንቶቻችንን ወንዶቻችንን በፍቅር መግዛት የቻልነው? ስንቶች ወንዶች ነን ሴቶቻችንን በፍቅር ይዘን በፍቅር ማርከን እኛን እንዲያስቡ እንዲናፍቁ ማድረግ የቻልነው ነው ወይስ ምን ነው እንደው በተገላገልኩት አይነት ስሜት የሚመጣብን ስንቶቻችንን? ወይም ደግሞ ለመለያየታችን ለመጣላታችን ምክንያት የምንፈልገው ስንቶቻችንን? ብዙ የሚያጣሉ ምክንያቶች ሊኖሩ ይችላሉ። እነዛ ምክንያቶች ግን እንደ ሰውነት የሚፈጠሩ ተጨባጭ እንጂ እርስ በርሳችን አንዱ አንዱን ለመጉጃ አንዱ አንዱን ለመግፊያ የሚሆኑ ምክንያቶች መሆን የለባቸውም። እናታችን አይሻ ታመው ራሳቸውን አሟቸው ነቢዩ ቤት ሲገቡ እንዴት አመሸሽ አይሻ አሏቸው። አሞኛል አሏቸው።
ረሱሉል አሚን ሰለላሁ ዐለይሂ ወሰለም ዱዓ አደረጉላት። ከዛ እናታችን አይሻ ጥያቄ ጠየቁ። እንደ ሰው የሚሰማቸው እንደ ሴት የሚሰማቸውን ስሜት፣ ያ ነብይአላህ እንደው እኔ ብሞት ምን ያደርጋሉ አሉ። ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ ምን አደርጋለሁ፣ አላህን ለምኜ አጥቤ ከፍኜ ሰግጄ ቀብርሻለሁ አሏት። እናታችን አይሻ ፈጥነው ወደ ሌላ ስሜት ውስጥ ገቡና አሃ እስከ ሞት ቸኩለሃል፣ እኔ ሙቼ ሌሎች ሴቶች ጋር ለመሄድ ጓጉተህ ነው አለቻቸው። ከባድ ነው። አንድ ሴት ባሏን በዚህ አይነት መልኩ ስትገልጸው ምንድን ነው መልሱ ሊሆን የሚችለው? እኔ በሆንም ብለውን አውቃለሁ። አዎ ድሮውንስ ካንቺ ምን ኸይር ይወጣል? መቼ ኸይር ታስቢያለሽ? ምናምን ነው አይደል? ነብዩ ግን ያ ሁሉ ነገር ወርዶባቸው መልሳቸው ግን በጣም የሚገርም ነበር። ረሱሉል አሚን ዋ ራእሳ ያ አይሻ ነበር ያሉት። ካንቺ የከፋ የባሰ ራሴን አሞ የነበር አይሻ፣ ያንቺ ግን በጣም ስላሳሰበኝ ነው አሏት። ይኸው ነበር መልሱ። በዚህ ነበር ማሸነፍ የሚችሉት። Negative ን positive አድርገው ቀይረው ልብን ይሰብሩ፣ ልብን ይገዙበት ነበር። እኛስ ምክንያት ፈልገን እናባረን። ምናልባት ነቃም ፈቃም ያደርጋችኋል። እንደው እንደ ምሳሌም እንደ ተሞክሮም ለእናንተ ይሆናችኋል። በእስልምና ታሪክ ውስጥ በአቡ ሐኒፋ ዘመን አምስት ሴት በአንድ የፈታ ወንድ ታሪክ ይታወቃል። አምስት ሴት እስልምና መግባት የሚፈቀደው አራት ሴት ነው። ግን ይህ ሰውዬ ግን አራት ሚስት ብቻ ሳይሆን አምስት ሰው ፈቷል። ሰውየው አራት ሚስት ይዞ በአንድ ቤት ውስጥ ያኖራል። ባህሪው ትንሽ ኃይለኛ ነው። በአንድ ወቅት ቤት ሲመጣ ቂያማ ቆሟል። አራቱ ሴቶች ተጋጭተው በቃ ሁሉ ነገር እንዳይሆን ሆኗል። እርስ በርስ በጣም ወደ ተለያየ ደረጃ ደርሰዋል። ይህንን ሲመለከት ቀጥታ ምን አደረገ? መጀመሪያ ላይ ሲገባ ይህ ሁሉ ነገር እንዲፈጠር ምንድን ነው የተፈጠረው? እንዲህ እንዲህ ይህ ሁሉ ነገር እንዲፈጠር ያደረግሽው አንቺ ናት ይልና የመጀመሪያውን ትልቋን የመጀመሪያ ሚስቱን አንቺ ነሽ ለዚህ ሁሉ ታላቅ ሆነሽ ነገሩን የምታጦዢው አንቺ ነሽ፣ አንቺን ፈትቼሻለሁ ሲላት በጣም ትደነግጣለች። እሷ መደንገጥ ብቻ ሳይሆን ሁለተኛዋ ሚስት ትደነግጣለች። ምን ነካህ አንተ ሰው፣ እቺ 40 ዓመት ከአንተ ጋር የኖረችን ሴት ዝም ብለህ ከመሬት ተነስተህ ትፈታታለህ ሲል አሃ አንቺ ለእሷ ነበርሽ ነው አንቺንም ፈትቼሻለሁ ይላል። ሶስተኛዋም ለዚህኛዋ ስትከላከል ኧረ እባክህ አንተ ሰው ምን እያደረግክ ነው? አንቺንም ፈትቻለሁ። አራተኛ የመጨረሻዋ ትንሿም እነሱን ተከትላ ትሄዳለች፣ አንቺም ተፈተሻል፣ አራታችሁንም ፈትቻለሁ ይላል። በአንድ መድረክ አራቱንም ይፈታል ይሄ ሰው። ይሄ ነገር ሲፈጸም ይሄ ጩኸት ሲጯጯ ጎረቤት ይሰማሉና ጎረቤት ያለችው ሴት ደንግጣ አንተ ሰው አላህን አትፈራም? አራት ሚስት በአንድ ሰዓትና በአንድ ቦታ ላይ ትፈታለህ? እንደው ትንሽ አላህን አትፈራም ስትለው إن رضي زوجك وأنت كمان طالق አላት። ባልሽ ከፈቀደ አንቺንም ተፈተሻል አላት። ሰውየው ባልየው እዛ ሆኖ ተቃጥሎ ነበር። رضيت አለ፣ رضيت رضيت ወድጃለሁ አለ። አምስቱንም ሴት በውክልና አንደኛዋን አድርጎ አምስቱንም ሴት በአንድ ጊዜ ይፈታል። እንደዚህ አይነትም አቅል ይኖራል። አንዳንዴ ምክንያታዊ ሳንሆን ወይም ደግሞ ምክንያት ሳይኖረን ከሜዳም ተነስተን ብዙ ጥፋት ልናጠፋ ብዙ ስህተት ልንሰራ ዝም ብለን ስሜታዊ ሆነን ልንጓዝ እንችላለን። ይሄ ሀያት ግን ከዚህ ያለፈ በጣም ትልቅ የሆነ ተቋም ትልቅ የሆነ ማዕከል ነውና ቆም ብለን ማሰብ፣ ነገን መመልከት፣ ማህበረሰብን፣ ትውልድን፣ እምነትን፣ አኸራን ማሰብ የሚፈልግ ነውና ይህን ትልቅ ተቋም እንደ ቀልድ እንዳንጫወትበት፣ ከሜዳ ተነስተን በውሃ ቀጠነ ምክንያት ችግሮችን እየፈጠረን እርስ በርስ ለመገፋፋት አንዱ አንዱን ለመጥላትና ለማጥፋት መጓዝ የሌለበት ተቋም ነው። አላህ ዘንድ ተከብረን አላህ በምድር ላይ እንድንሰተር፣ አላህ በምድር ላይ እንድንሰበሰብ፣ አላህ በምድር ላይ እንድንጠበቅና ለእሱ የበለጠ ቅርብ እንድንሆን የፈጠረልን ትልቅ ተቋም አላግባብ እንዳናፈርሰው አደራ እላለሁ። ትውልድ የሚታነጽበት፣ ማህበረሰብ የሚቀረጽበት፣ አላህን የሚፈሩ ትውልዶች የሚፈሩበት ትልቅ ማዕከል ነው። በዚህ መሰብሰባችንም ትልቅ ጥበቃ እንደሆነ አውቀን መከፋቱ ወይም ደግሞ መሰበሩ ደግሞ ጉዳቱ የከፋ መሆኑን ተረድተን ራሳችን እንድንጠብቅ ከስሜት ወጥተን ረጋ ብለን ነገሮችን ማየት እንድንችል አደራ ለማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ትክክለኛውን መንገድ ከሚይዙት በስርዓት በእርጋታ ነገሮችን ከሚመለከቱትና ከሚያስተናግዱት ሰዎች አላህ አድርገን። ለሁላችንም እንግዲህ ትዳራችንን የተባረከ ላላገባነውንም ደግሞ አላህ ሳሊህ ትዳር አላህ ሰጥቶን ከጥፋት ለኡማው ጉዳት ከሚያመጣ ተግባርና እንዲሁም ደግሞ አላህን ከሚያስቆጣ ነገር ከምንርቅበትና ትውልድ የምናንጽበት ማህበረሰብ የምንፈጥርበት ለሰው ዘር የሚጠቅም ምሳሌ የምንሆንበትና አላህ ዘንድ የምንቃረብበት ተቋም እንዲያደርግልን አላህ እለምናለሁ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።